ስለ ፊት አጠባበቅ ነው። ብዙ አስተያየቶች ስለ ራስ መጠበቅ ቪዲዮ በለቀኩ ጊዜ ስለተሰጠኝ ነው ይህን ቪዲዮ የምሰራውና ፊታችንን ለመጠበቅ ወሳኝ የሆኑ ሶስት ነገሮችን ነው በዚህ ቪዲዮ የማየው። አንዳንድ ሰዎች ምን ያደርጋሉ? በአሁኑ ጊዜ wipe ማድረግን ትተው double cleansing የሚባል ነገር አለ። ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ቤዛዊት ነኝ። ይሄ ደግሞ Coffee with Bezi የሚባለው የዩቲዩብ ፕሮግራሜ ነው። ለቻነሌ እንግዶች የሆናችሁ፣ ለመጀመሪያ ጊዜ ቪዲዮዬን የምታዩ እንኳን ደህና መጣችሁ ለማለት እወዳለሁ። እባካችሁን ቤተሰብ እንሁን። ዩቲዩብ ቻነሌን subscribe በማድረግ እንድትተባበሩኝ እጠይቃችኋለሁ። ይሄ ቪዲዮ ደግሞ ከጠቀማችሁ like፣ share ማድረግን አትርሱ። ቡናዬን ይዣለሁ። እናንተም ቡና ወይም ሻይ ወይ ደግሞ የምትወዱትን የሚጠጣ ነገር ያዙና ዛሬ ይዤላችሁ የመጣሁትን እንድትከታተሉ ጋበዝኳችሁ። ይሄ ቪዲዮ በጣም አጭር ነው የሚሆነው። ስለ ፊት አጠባበቅ ነው። ብዙ አስተያየቶች ስለ ራስ መጠበቅ ቪዲዮ በለቀኩ ጊዜ link ኡን by the way እዚህ ታገኙታላችሁ። ስለተሰጠኝ ነው ይህን ቪዲዮ የምሰራውና ፊታችንን ለመጠበቅ ወሳኝ የሆኑ ሶስት ነገሮችን ነው በዚህ ቪዲዮ የማየው። ይሄ ቪዲዮ ከተስማማችሁና እንደዚህ አይነት ቪዲዮዎች እንድሰራ የምትፈልጉ ከሆነ እባካችሁን አስተያየት መስጫው ላይ ወይ comment ኡ ላይ የሆነ አስተያየት እንድታስቀምጡ ጠይቃችኋለሁ። ወይ ደግሞ በፌስቡክ በሜሴንጀር ፌስቡክ page ስላለው Coffee with Bezi በዛ ልትልኩልኝም ትችላላችሁ። አንደኛ፣ ለቆዳ በጣም ወሳኝ የሆነው ነገር ምንድን ነው ብትሉኝ ውሃ መጠጣት ነው። ውሃ መጠጣት ለፊት ብቻ ለቆዳ ብቻ አይደለም የሚያስፈልገው። ሰውነታችን እንግዲህ አብዛኛው ሜካፑ ውሃ ነው ይባላል። ሳይንስ ያረጋገጠው ነው አይደለ? እና ለሰውነታችንም በትክክል function እንዲያደርግ ውሃ በጣም አስፈላጊ ነገር ነው። ቆዳችንም ውሃ ያስፈልገዋል። ብዙ ውሃ ስንጠጣ ቆዳችን እራሱ moisture ይይዛል፣ ውሃ ይይዛል እና ይሄ የተሸበሸበ፣ የተጨማደደ ወይ ደግሞ ጭምድድ ያለ፣ ሽምቅቅ ያለ ገጽታ አይኖረውም። Supple ይሆናል፣ የፋፋ ይሆናል። ምክንያቱም ቆዳ ራሱ ውሃ የመያዝ ባህሪ ስላለው። እስከ ዛሬ በጣም የሚገርመኝ ውሃ መጠጣት አልወድም፣ ውሃ አልጠጣም የሚሉ ሰዎች መኖራቸው ነው። ለዚህ ነው ይሄንን እንደ ቁጥር አንድ አስፈላጊ ነገር አርጌ ያስቀመጥኩት። የሆነ አባባል ሰማሁ በቅርቡ። አይምሮ የለመደውን ነገር ይወዳል። Our minds love familiar things, or our mind loves what's familiar ነው በእንግሊዝኛው። አይምሯችን ሌላ አዲስ ነገር ቆይተን ጸንተን ካላስለመድነው በተለምዶ ወደ ለመደው ነገር መመለስን ይወዳል። ለዚህም ነው አንድ አዲስ ልማድ ስንጀምር ቢያንስ 21 ቀን ወይ ደግሞ 3 ሳምንት አድርጉት፣ አዲስ ልምድ አዲስ normal እስከሚሆን ለአይምሯችን የሚባለው። ውሃ መጠጣትም እንደዚያው ነው። እኔ ከብዙ ዓመት በፊት እንደ ማንኛውም ኢትዮጵያ ያደገ ልጅ ይመስለኛል ውሃ መጠጣት አልወድም ነበረ። ግን በጣም ጠቃሚ መሆኑን ለአንዳንድ ነገሮች በተለይ ይሄ ጨጓራ በሽታ የሚባል ነገር በጣም ያስቸግረኝ ስለነበረ በተለይ በተለይ ለሱ በጣም ጠቃሚ ነው ስለተባልኩኝ ራሴን ያስለመድኩት ነገር ነው።
የሚገርማችሁ ነገር ሰውነታችን ደግሞ ብዙ ውሃ መጠጣት አንዴ ከለመደ ይጠይቀናል። ሳንጠጣ እንኳን ብንውል በጣም ይጠማናል፣ ይደክመናል፣ እንደ ረሃብ እንደ ማዞር ሁሉ ሊለን ይችላል። እኔ አሁን በቂ ውሃ እንዳልጠጣሁ የማውቀው እነዚህ ነገሮች ሲሰሙኝ ነው። ውሃ ለጨጓራም፣ ለቃር፣ ለኩላሊት፣ ለደም ዝውውር፣ ምን ልበለው፣ ለሁሉ ነገር አስፈላጊ ነው። ለቆዳም ደግሞ በጣም በጣም ጠቃሚ ነው። ስለዚህ መልመድ የከበዳችሁ ሰዎች በትንሹ በብርጭቆ ጠዋት ጠዋት በመጠጣት ራሳችሁን አስለምዱ። ያንን አንድ ሳምንት ካረጋችሁ በኋላ 2 ብርጭቆ፣ 3 ብርጭቆ እያላችሁ በተለይ በተለይ ደግሞ በባዶ ሆድ ውሃ ሲጠጣ ጥሩ ነው። System ኣችንን እጥብ ያደርገዋል። እንደዛ እያላችሁ አሳድጉት ልማዱን፣ ይሳካላችኋል ብዬ አምናለሁ። ሁለተኛ ደግሞ በጣም አስፈላጊ ነገር ከፀሐይ ጨረር የሚከላከሉ ቅባቶችን ወይ ክሪሞችን መቀባት ነው። Sunscreen ወይ ደግሞ SPF sun protection factor ማለት ነው። ይሄ መመዘኛው ነው። ግን የሆነ አይነት SPF ያለው ቅባት መቀባት ፊታችንን በጣም አስፈላጊ ነው። አሁንም ይሄንን ሁለተኛ አርጌ ሳሰፍር ምክንያት አለኝ። እስከ ዛሬ ምንም ነገር ፊቴን አልቀባም። ውጪ ፀሐይ ላይ በሙቀት ጊዜ ስወጣ ብቻ ነው sunscreen የምቀባው የሚሉኝ ሰዎች ስላሉ አስፈላጊነቱን ለመናገር ፈልጌ ነው። እቤት ውስጥም ስንሆን የሚገርማችሁ UV ጨረሮች፣ አልትራቫዮሌት ጨረሮች ወደ ቤት ውስጥ ሰርጸው የመግባት ባህሪ አላቸው። እነዚህ ናቸው እንግዲህ UVA፣ UVB እያለ አይነት አይነት አላቸው። እነዚህ ናቸው እንግዲህ ፊታችንን የሚያስረጁት፣ ብዙ አበሻ ሴቶች የምንቸገርበትን ማዲያት የማምጣት ባህሪ ያላቸው። እነዚህን ሁሉ የሚያመጣው እንግዲህ ለፀሐይ exposed መሆን፣ ቆዳችን ካለ ጥበቃ ካለ sun protection ለፀሐይ ሲጋለጥ ነው ማለት ነው። ስለዚህ በተለይ እንግዲህ መግዛት የምትችሉ በቀላሉ ይህን ነገር እንድትጠቀሙ ማስታወቅ ነው የምፈልገው። አስፈላጊ ነው። ቤት ውስጥም ስንሆን አስፈላጊ ነው። ውጪም ስንወጣ አስፈላጊ ነው። እንደውም የቆዳ ሐኪሞች የሚሉት ከመውጣታችን በፊት ደግሞ ፀሐይ ከሆነ ድጋሚ ጠዋት ተቀብተንም ልንወጣ ስንል ድጋሚ እንድንቀባ ነው የሚመክሩት። በተጨማሪ ደግሞ አላስፈላጊ የሆነ ፀሐይ ላይ መቆየት፣ ለፀሐይ መጋለጥም ባይሆን ጥሩ ነው። እኔም በደንብ ተሳክቶልኝ የማላረገው ነገር ነው። እዚህ ሀገር summer ሲሆን በጣም የምወደው ወቅት ስለሆነ ብዙ ጊዜ ውጭ አሳልፋለሁ። በተቻለ መጠን ግን ባህር ዳር እንደዚህ አይነት ቦታ ካልሄድን በስተቀር ለፀሐይ የምንጋለጥበትን ጊዜ ብናሳንስም መልካም ነው። ሶስተኛና ለዛሬ መጨረሻው ምክር ፊትን መታጠብ ነው። በጣም ልጅ እያለን ፊት መታጠብ ጥሩ አይደለም ተብሎ ሰው ነግሮኝ ነው መሰለኝ ፊቴን አልታጠብም ነበረ። ይሄ ያው ከየት እንደመጣ አባባሉ ባላቅ እንኳን አምነን የምናደርገው ነገር ነበረ። የቆዳ ሐኪሞች እንደሚሉት ግን ፊት መታጠብ በጣም አስፈላጊ ነው። በተለምዶ ጠዋት ከእንቅልፍ ስንነሳ የምንታጠበው ጥሩ ሆኖ ሳለ በጣም ግን አብልጦ ጠቃሚ የሆነው ማታ ፊትን በደንብ ታጥቦ አንጽቶ መተኛት ነው። Cleanse ይባላል አይደል በእንግሊዝኛ። ፊትን መታጠብ ሜካፕን ያጸዳል። ይሄ ቀኑን ሙሉ አቧራ ይሁን ልዩ ልዩ አይነት ነገሮች ፊታችን ላይ የሚያርፉ ነገሮች አሉ። የፊታችንን pores የሚደፍኑ ቆዳችን ላይ የሚጣበቁ፣ ሰዎችም ስንስም ሌላ አይነት ቅባቶች፣ ለምሳሌ የቀን ቅባቶችን ልንቀባ እንችላለን። እነዛን ሁሉ ማስለቀቅ የምንችለው አንድ በ makeup wipes ነው፣ በሱም አምናለው፣ መልካም ነገር ነው። ሁለተኛ ደግሞ ፊትን በመታጠብ ነው። አንዳንድ ሰዎች ምን ያደርጋሉ? በአሁኑ ጊዜ wipe ማድረግን ትተው double cleansing የሚባል ነገር አለ። ሁለት አይነት ካለ በምትኖሩበት አገር ሁለት አይነት cleansers ተጠቅመው ይታጠባሉ። ማለት አንዱ ያላነሳውን በመጀመሪያው እጥበት ማለት ነው ሁለተኛው እንዲያነሳው። ግን face wipes ም ተጠቅመን ወይ ደግሞ ጥጥን በቫዝሊን አርገን ሜካፓችንን በደንብ ካስለቀቅን በኋላ ለስለስ ያለ ብዙ ኬሚካል የሌለው አይነት cleanser ወይ ደግሞ ሳሙና ተጠቅመን በደንብ ፊታችንን ከታጠብን ይበቃል ነው የምለው እንደኔ። እንግዲህ ይሄንን የምናገረው ከልምድና ካነበብኩት ነገር ነው እንጂ በፍጹም የቆዳ ሕክምና ልምድ እንደሌለኝ መናገር እፈልጋለሁ። ይሄን ካልኩኝ ለዛሬ ይበቃኛል። ይሄ ቪዲዮ ከጠቀማችሁ like እና share ማድረግን አትርሱ። በጣም ነው የምወዳችሁ። መልካም ሳምንት ይሁንላችሁ። Bye።